ውዝግብ ውስጥ የሰነበተው የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ዶክተር ራሄል ባፌን ሊቀመንበሩ አድርጎ መምረጡን አሳወቀም። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ ማዕከላዊ ምክር ቤት ከነሐሴ 3 ቀን 2017 ዓ.ም ጀምሮ ባካሄደው አስቸኳይ ስብሰባ ዶክተር ራሄል ባፌን ሊቀመንበሩ አድርጎ መምረጡን የፓርቲው ማዕከላዊ ምክር ቤት ነሐሴ 8 ቀን 2017 ዓ.ም ባወጣው መግለጫው አስታውቋል። መግለጫው በተጨማሪም አራት የስራ አስፈጻሚ አባላቱን ከስራ ኃላፊነት ማንሳቱን ጠቁሞ በአባልነት ብቻ እንዲቀጥሉ በአብላጫ ድምፅ መወሰኑንም ገልጿል። አራቱ የፓርቲው የስራ አስፈጻሚ አባላት ከኃላፊነት እንዲነሱ የተደረጉት ማዕከላዊ ኮሚቴውን የመከፋፈል ሴራ አንግበው ተንቀሳቅሰዋል፣ አሳሳች አጀንዳ ነድፈው የተሳሳተ መረጃ በመዝራትና በማሰራጨት ተግባር ላይም ተሳትፈዋል፣ በአፍራሽ ተልዕኮ አባላቱን በማዋከብ ከፓርቲው ራዕይና ተልዕኮ በተቃራኒ ቆመው ተገኝተዋል በሚል መሆኑን ፓርቲው በመግለጫው አመላክቷል። መስከረም 6 2017 ዓ.ም ህይወታቸው ያለፈውን የፓርቲውን ሊቀመንበር የፕሮፌሰር በየነ ጴጥሮስ ህልፈተ ህይወትን ተከትሎ የስራ አስፈጻሚ አባላት ቁጥር በመጓደሉ ምክንያት ከግል ፍላጎትና ከፍ ያለ የስልጣን ቦታ ከመሻት የተነሳ ማዕከላዊ ኮሚቴውን የመከፋፈል ሴራ ሰርተዋል ሲልም መግለጫው ኮንኗል። እነዚህ የተኮነኑትና ከኃላፊነት የተነሱት የስራ አስፈጻሚ አባላት የፓርቲው የስራ አስፈጻሚ ኮሚቴ ምክትል ሊቀመንበሯን ከኃላፊነት አገደ በሚል መግለጫ ማውጣታቸውና ዶክተር ራሄልም ከኃላፊነቴ አልተነሳውም፣ በምክትልነቴ ላይ ነው ያለሁት ማለታቸው ይታወሳል። ፓርቲው በአስቸኳይ ስብሰባው ላይ ሁለት ሴቶች የተካተቱበት 11 አባላት ያሉት የስራ አስፈጻሚ አባላት በምስጢራዊ የድምፅ አሰጣጥ መምረጡን አስታውቋል። የስራ አስፈጻሚ አባላቱ ምርጫ ሰባተኛውን ሀገራዊ ምርጫ ከግንዛቤ ያስገባ ነውም ብሏል። በትግራይ ክልል አጋቾች ገንዘብ ከከፈለች በኋላ ልጄ ተገድሎብኛል ያለችው እናት ፍትህ እንዲሰጣት ጠይቃለች። በትግራይ ክልል በሽሬ አቅራቢያ በምትገኘው እንደ አባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ የከተማዋ ነዋሪዎች በከፍተኛ ሁኔታ ማስደንገጡና ማሳዘኑን ከአካባቢው የወጡ መረጃዎች ጠቁመዋል። የዚህን ዜና ዝርዝር ተከታትለን እንመለስ።
በትግራይ ክልል ለአጋቾች ገንዘብ ከከፈለች በኋላ ልጄ ተገሎብኛል ያለች እናት ፍትህ እንዲሰጣት ጠየቀች። በትግራይ ክልል በሽሬ አቅራቢያ በምትገኘው እንዳ ባጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገሎ መጣሉ የከተማዋን ነዋሪዎች በከፍተኛ ሁኔታ ማስደንገጡን ከአካባቢው የሚወጡ መረጃዎች ጠቁመዋል። ናጽድ ተክላይ ብርሃነ የተሰኘው የ7 ዓመቱ ህፃንን ያገቱ ግለሰቦች ለማስለቀቂያ ከእናቱ 600 ሺህ ብር ከተቀበሉ በኋላ ልጁን ገለው ድልድይ ላይ የጣሉት ባለፈው ሳምንት እንደሆነ የአካባቢው ነዋሪዎች ተናግረዋል። ህፃኑ በግፍ ተገሎ አስከሬኑ ተጥሎ በእግረኞች መገኘቱንም የሁለት ልጆች እናት የሆነችው የ32 ዓመቷ ዮርዳኖስ ጋይም ለቢቢሲ ትግራይ ተናግራለች። የልጆቿን ህይወት ለማቃናት በደቡብ ሱዳን ከጥቂት ዓመታት በፊት ነዋሪነቷን ያደረገችው ዮርዳኖስ ሐምሌ 22 ቀን 2017 ምሽት የደረሳት የስልክ ጥሪ አስደንጋጭ እንደነበር የገለጸች ሲሆን፣ ቤተሰቦቼ ምሽት 1 ሰዓት ከ30 ላይ ደውለው ልጅሽ ጠፍቷል አሉኝ። ልጄ ይታገታል ብዬ ፈጽሞ አላሰብኩም ነበር ስትል ትገልጻለች። ዮርዳኖስ የልጇን መጥፋት ከሰማች ከዚያች ምሽት ጀምሮ እስከ ንጋት ድረስ ልጇን መፈለግ የቀጠለችው እናት የራሷና የ7 ዓመት ህፃን ያለበት ፎቶ በማያያዝ ያየው ሰው ካለ በሚል ለጓደኞቿና ለቤተሰቦቿ በማህበራዊ ሚዲያዎች ጭምር አሰራጭታ እንደነበርም ገልጻለች። ከዚያም በኢሞ የደወሉላት አጋቾች ልጄ ጠፍቷል ብለሽ ፌስቡክ ላይ የለጠፍሽው ልጅሽ አልጠፋም፣ በማይ ጸብሪ አካባቢ በሽፍቶች እጅ ነው ያለው፣ ገንዘብ ከከፈልሽኝ ይለቀቅልሻል እንዳሏት ለቢቢሲ ተናግራለች። ዮርዳኖስ ከልጇ አጋቾች ጋር ባደረገችውም ድርድር የገንዘቡ መጠን ወደ 1,700,000 ብር እንዳወረዱላትና የልጇንም ቪዲዮ እንደላኩላት ታስረዳለች። ከ2 ቀናት በኋላ 600 ሺህ ብር ወደ አካውንታቸው ያስገባችው ዮርዳኖስ በአጭር ጊዜ 400 ሺህ ብር ካላክሽ ልጅሽ በህይወት አታገኘውም ሲሉም እንዳስፈራሯት ትናገራለች። ይሁን እንጂ በኋላ እንደተረዳችው አጋቾቹ ልጇን ናኦድን አርብ ገለውት የቀረውን ገንዘብ ለመውሰድ እየተደራደሩ እንደሆነና ልጇ በህይወት ያለ ለማስመሰል ቀድሞ የተቀረጸ ድምጽ ይልኩላት እንደነበርም ነው። የልጇ አስከሬን ከእንዳባጉና ወደ ሽረ እንደ ስላሴ በሚወስደው መንገድ ላይ በተለምዶ እንዳ ክራቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ በእግረኛ በመገኘቱ ቤተሰቦቿ ወደ አገርሽ ነይ የሚል መልእክት የላኩላት።
የልጁ ግድያን ያረጋገጡት የዮርዳኖስ ቤተሰቦች ትኬት ቆርጣ ወደ አገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልክ ማስጠንቀቃቸውንም ትናገራለች። ነገር ግን ወደ አገሯ ለማቅናት እየተዘጋጀች እያለ የልጇን አስከሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ አየች። ከናጽድ ተክላይ ብርሃነ ግድያ ጋር በተያያዘ የእንዳባጉና ከተማ የጸጥታ ኃይል እስካሁን ከታዳጊው እገታና ግድያ ጋር በተያያዘ የተጠረጠሩ 9 ሰዎችን በቁጥጥር ስር መዋላቸውን ተናግሯል። በመቀጠልም በተደረገው ማጣራት በወንጀሉ የተሳተፉ ወደ ውጭ ሀገር እንደሸሹ ምርመራ ማሳየቱን እንዲሁም ይገኙበታል የተባለው ሀገር እኚህ የጸጥታ ኃይሉ ለቢቢሲ ቢናገሩም ምርመራ እንዳያስተጓጉል የሀገሩ ስም እንዳይጠቀስ በመጠየቃቸው ሚዲያው ከመግለጽ ተቆጥቧል። ተጠርጣሪዎቹ በዓለም አቀፍ የወንጀል አዳኝ ተቋም ኢንተርፖል እገዛ በቁጥጥር ስር የሚውሉበት መንገድ እየፈለጉ መሆናቸውን የጸጥታ ኃይሉ አስረድተው ተጠርጣሪዎቹ እስካሁን ፍርድ ቤት አንድ ጊዜ የቀረቡ ሲሆን ነሐሴ 9 2017 ቀጠሮ ተይዞላቸውም ነበር።